ደበበ እስጢፋኖስ የተባለው ግለሰብ ከዲቁና እስከ ቅስና ያለው ስልጣነ ክህነት መሻሩን ብፁዕ አቡነ ፋኑኤል አስታውቀዋል።
እንኳን ያትቅርቱ የእሷኑ ብቁመና ይማለልላታል ያላያት በዝና።
በዚች ልጅ ዙሪያ አካባቢ ያላችሁ ጎረምሶች ግን ምን እየሰራችሁ ነው? እች ልጅ እንደዚህ እስክትሆን ድረስ።
በትንሽ ጀልባ ወደ UK ከገባ በኋላ July መጨረሻ ላይ አንድ ሁለት አይደለም ብዙ ሴቶችን በጠራራ ፀሐይ በመልከፍ፣ በመዝለፍ፣ በመጎንተል እንዲሁም አብረውት እንዲተኙ በማግባባት ተወንጅሎ እስር ቤት ነው ያለው።
አሁን እኔ ድርጅቴም ስሜም ስለተጠራ እኔ ክስ መሰርታለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አዝረበረበው።
ይሄ ልብስ አሳያችሁ አላባሽ የለውም ወይ ብላችሁ ለጠየቃችሁ ለ customer ኦቻችን ይኸው አላባሹ አስገብተንላችኋል። አላባሹ 150 ሺህ ብር ብቻ ሲሆን አንድ ላይ ለሚወስዱ customer ኦቻችን ደግሞ በ300 ሺህ ብር በልዩ discount እንሰጣችኋለን ማለት ነው።
ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው።
በደማቋ ለቡ መብራት እጅግ ቅንጡ መንደርን እየገነባ የሚገኘው ዲኤምሲ ሪል ስቴት በ8% ቅድመ ክፍያና ከ60% የረጅም ጊዜ ባንክ ብድር እንዲሁም ከወለድ ነፃ አገልግሎት የሚያገኙበት እድል አመቻችቷል። ከባለ አንድ መኝታ እስከ ባለ አራት መኝታ ቤት አማራጮችን ከዘመናዊ የመዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና ከሌሎች የጋራ መጠቀሚያዎች ጋር ከ480 ሺህ ብር ቅድመ ክፍያ ጀምሮ ቤቶችን አቅርበንሎታል። ልብ ይበሉ፣ ከመደበኛው ቅናሽ በተጨማሪ በቤተሰብ፣ በቡድን እንዲሁም በድርጅት ሆኖ ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ የዚህ ዕድል ተጠቃሚ ለመሆን አሁኑኑ በ0998 449 90 ላይ አሊያም በ0998 3331 00 ላይ ይደውሉ።
ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆያችሁ። አረፍ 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 በሉ። እንደተለመደው እናንተም ፈታ ዘና ያደርጋሉ እንዲሁም ደግሞ የእናንተ ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ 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 አድርጌ ከቻሳ በኮረኮንቻሳ ብዬላችኋለሁ። እንግዲህ ይሄ ቤት እንደሚታወቀው ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። ልክ እንደ ቡቹሉሉ ቀላሙን ደልሞ እንደልደል ያለ subscribe የሚል button አለ። እሱን ነካ በማድረግ እንዲሁም like እና share በማድረግ የዚህ ቤተሰብ አባል መሆን ይቻላል። ፍቅር መስጠት ይቻላል። ዛሬ እንግዲህ በሚያሳዝን ሁኔታ ቡቹሉ አልቀርም አልቀርም ብላ መነጽሯ ጠፍቶባት ቢፈለግ ቢፈለግ እንግዲህ ትንሽ አመልክተናል ለሚመለከተው አካል መነጽሯ እንዲፈለግ አመልክተና እስኪገኝ ግን አልቀርም ብላ እንዲህ ብላም ቢሆን እየተጣቀሰች በአንድ አይኗ መታለች። ለቡችሉሉ ፍቅርና ክብር ሲባል እንደአሁን ይህን ቤት subscribe ማድረግ ይነሳው እና subscribe አድርጉ። የዚህ ቤተሰብ አባል የሆኑ በዚህ በብርድ ደግሞ ሞቅ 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 የሚያደርገው ምንድን ነው ብላችሁ ካሰባችሁ subscribe ማድረግ ነው እና በጣም ብዙ አበዛው። ወደ ቪዲዮ እንሂድ።
እንኳን ያትቅርቱ የእሷኑ ብቁመና ይማለልላታል ያላያት በዝና ንግግሯ ጣፋጭ ያንደበቷ ለዛ አማላይ ናት እሷ በፍቅር ምትገዛ። እንኳን ያትቅርቱ የእሷኑ ብቁመና ይማለ
እኔ የምልሽ እንደ ሀሳብ ለምን አዘፈዝፊውም በኤሪያል ከዛ ውልቅ ይልልሽ ይሆናል። ይሄ እንዲህ እንዲህ እያረገሽ እያግለበለበሽ ያለው ስሜት ማን ነው ሁኔታሽ ውልቅ ይልልሽ ይሆናል። ዘፍዘፍ አድርገሽ ሞክሪው። አሁን ዝም ብለሽ ፈሰስ ፈሰስ እያረግሽ ነው እያጠብሽው ያለሽው። ሞክሪው እስቲ ዘፍዝፊው፣ ምናልባት ይቀዘቅዝ ይሆናል። እስቲ በዛ መንገድ ብትሞክሪው እንደ ሀሳብ እንደ ሀሳብ። ኧረ ወገን ወዴት ወዴት እየሄድን ነው? እኔ ሁሌ ነው ወዴት ወዴት እየሄድን ነው የምለው። እኔ ግራ ገባኝ። ወይ መልሱን እስቲ የገባችሁ ሰዎች ወዴት እየሄድን እንዳለን የገባችሁ ሰዎች መልሱን። እንዴ እኔ መመለስ እፈልጋለሁ ከነዚህ ጋር። እኔ 2018 መቀበል አልፈልግም። እንዴ እንዴ ሳታንዘላዝል ግደለኝ ትላለች ዮርዲ ብዙን ጊዜ። እውነቷን እኮ ነው። ውሃውን ምን አድርግ ነው የምትለው? ውሃው እኮ ውሃ ነው። በቃ ውሃ ምንም ማድረግ አይችልም ውሃው። እንዴ እያስጨነቀችው ነው። ፍትህ ለቧንቧ ውሃ፣ ፍትህ ለውሃው፣ ፍትህ ለውሃ ማስተላለፊያ ጎማው።
እንዲሁም ለኦሞ ፍትህ እና ላይናችን። እኔ ቤተሰቦቻችሁ የት ሄደው ነው? ቤተሰብ የላችሁም ወይ? ባይኖራችሁ ጎረቤት የለም ወይ? ተቆጪ ማንንም አፈሩም እንዴ እናንተ? እኛንስ ተውን፣ እኛን ንቃችሁናል። ምን እኛ ምን እናመጣለን? ሲጀመር ከመለፍለፍ ውጭ ምንም እኮ የምናመጣው ነገር የለም። ግን ጎረቤት የለም እንደው ቤተሰብ እንኳን ባይኖር ማለት የቅርብ ቤተሰብ ባይኖር ጎረቤት የለም ወይ? እንዴት ዝም አላችኋቸው እነዚህን እችን አካል? ጭራሽ ኦሞ እያረገች ሻወር እንዴ! ኧረ ጭንጮ ራስ እየበዛ ነው ወገኖች፣ ጭንጮ ራስ እየበዛ ነው በእውነት።
እስከ 12ኛ ማን ታፍኖ ይሞታል? ሴትዮዋ አትቀላቅይብኝ እያልኳት በቃ እሷ ነች እንደዚህ ያበላሸች።
ምንድን ነው ጉዱ? ፈስ እንዳይሆን ብቻ። መቼም እኔ ነኝ የፈሳሁት አትለኝ። ነገሩ እውነትህን ነው። እስከ 12ኛ ማን ታፍኖ ይሞታል? እኔንም ገላገልከኝ።
እዴ እዴ፣ ይሄማ የኔ ምርት አይደለም። እኔ እንቁላል መች በላው? የመልስ ምት ተኩሰሻል ማለት ነው።
ደርግም እንዲህ ያላፈነ።
እንዲህ ማንዛረጥ ነው እንጂ እየተቀባበሉ እንዴ ይቻላል እንዴ? ደርግም እንደዚህ ያላፈነ ተመችቶኛል።
አሁን እኔ ድርጅቴም ስሜም ስለተጠራ እኔ ክስ መሰርታለሁ። እንደዚሁ ደግሞ ያም ባለቤቷ ደግሞ እንደዚህ ስሙ የሚጠፋው ሰውዬ ክስ ይመሰርታል። ሌሎቹ የተጠሩ ሰዎች፣ ፖሊሶች፣ መስሪያ ቤቶች እያንዳንዱ አንድ ላይ ተሆኖ ክስ መመስረት ይቻላል። እንደዛ ሲመሰረት ነው እሷ በህግ ቁጥጥር ስር የምትሆነው ማለት ነው። Just ያንን እኛ እየሄድንበት ነው። የምንከሳት ግን እሷ እንድትታሰር እንድትጎዳ ምናምን አይደለም። ወደ መስመሯ እንድትመጣ ነው። ወደ ጤንነቷ እንድትመጣ ነው። So ለዚህ ትክክለኛው መንገድ ምንድን ነው? እኛም በሄድንበት ነገር ሄደን የልጆቹ አባት መጀመሪያ መምጣት አለባቸው። የሁለቶቹ አባት እዚህ ሀገር ስለሆኑ አሁንም ይህንን ሚዲያ እየተከታተላችሁ ካላችሁ የልጆቹ አባት አንዱ የታክሲ ሹፌር እና አንደኛው ሰው ቀጥታ bio ስር ስልክ ቁጥር ያለ፣ ሌሎች ቆርጣችሁ የምትልኩላቸውም ሰዎች ይህንን ነገር አንድ ጊዜ ቆርጣችሁ ብትልኩልኝ ይህንን መልእክት ላስተላልፍ። የሰርካለም ባለቤት ሆናችሁ የሁለት ልጆቹ አባት የሆናችሁ ውስጥ ኢትዮጵያ ውስጥ የምትገኙት የዮሴፍና የ3 ዓመቱ ሕፃኑ ሳሚ መሰለኝ የእሱ አባቶች እዚህ ኢትዮጵያ ውስጥ ናችሁ። ለነዚህ ህይወት መስተካከልና መስመር መምጣት ትልቁን ወሳኝ ነገር የምትጫወቱት እናንተ ናችሁ። አንደኛ አባት ናችሁ የልጆቹ። በየትኛውም ሁኔታ ውለዱት፣ በሰከንድም በአንድ ደቂቃም ውለዷቸው። አሁን ያለው ነገር መስመር የሳተ ስለሆነ እንደ ሀገር እናታቸው ለመታከም ፍቃድ መገኘት ያለበት ከባሏ ነው። እናታቸው ታክማ ወደ መስመር እንድትመጣ የልጆቹን ኃላፊነት መውሰድ ያለባቸው አባቶቹ ናቸው። አባት ሳይኖር ነው ወደ ዘመድ ወደ ቤተሰብ የሚሄደው። ስለዚህ የምትሰሙኝ ከሆነ የልጆቹ ሁለት አባቶች፣ ሶስቱም ልጆች ከተለያየ ነው የተወለዱት። አንደኛው አረብ ነው፣ እሱን ማግኘት አንችልም። የልዑል አባት፣ የሁለቱ ልጆች አባት ግን በዚህ ሚዲያ ይሄ ቪዲዮ ከደረሳችሁ bio ስር ስልክ ስላለ በዛ ደውሉልኝና መፍትሄ እናብጅ። ልጆቹን እንደምትወዱ እናውቃለን። ልጆቻችሁን የአቅም ችግር ካለባችሁ ደግሞ እኛ እገዛ ተደርጎላችሁ ማደግ የሚችሉበትን ከእናንተ በላይ ስለማንሆን፣ ከእናንተ በላይ ልንንከባከብ ስለማንችል ማገዝ ባለብን እናግዛችኋለን። እሷ የምትታከም ስትገባ ልጆቹ እናንተ ጋር ሆነው at least እነሱም ወደ መስመር ገብተው ትምህርታቸውን እየተማሩ እናታቸው ድና ስትወጣ ከልጆቿ ጋር እናገናኛታለን። ምንም የተለየ ነገር የለም። ልጆቹም መለመኛ መሆን የለባቸውም። መለያየት አትፈልግም። አሁንም ቪዲዮ የምታዩቸው ልትለያዩ የምትሞክሩ ሰዎች አትሞክሩ ነው። No, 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 no። ይሄ በምን አይነት ጫና እንደሚደርስና ይሄ ቪዲዮ እንዴት እንደሚሰራ እናውቀዋለን። ስለዚህ አባቶች፣ የልጆቹ አባቶች contact አድርጉን። ያው ካልሆነም ቀጣይ step ላይ የምናገኝበትን step እንሄዳለን። እኛም የምትጠሩበትንና እዚህ part of የምትሆኑበትን እንደ ሀገር መዳንም ስላለባቸው መስተካከልም ስላለበት ማንም ሰው በሚመለከተው ጉዳይ ላይ involve ካላደረገ solution አይፈጠርም። ለሚዲያዎች ማስተላልፍላችሁ በተቻላችሁ መጠን ያገኛችሁትን ነገር ለቃችሁ ብር ለማግኘቱ ብቻ ሳይሆን ለ solution ኑ መጣር። በቃ የሚጠየቅ professional ጥያቄዎች ሲኖሩ እነዛን ጠይቆ የሚመለከተው አካል ጋር እተባበራለሁ በሚለው ሳይሆን ከሚዲያው በኋላ ተባብሮ ማሳየት፣ ልጆቹን በየቦታው ያለውን ነገር ቀርጾ የተሳሳተ ነገር ለልጆቻችንም ለትውልድም መልቀቅ መቆም አለበት። ሚዲያው ነው ይህንን ነገር እያስፋፋ ያለው። ይሄ ሚዲያ፣ ይሄ ሚዲያ፣ ይሄ ሚዲያ ምናምን ማለት አልፈልግም፣ ሺ ሚዲያ ላይ ስለቀረበች የሚዲያ ethics ን ግን ተከትሎ መላክ፣ ይህንን ህፃን ልጅ ከ13 ዓመት በታች የሆነን ልጅ ፊቱን እያሳዩ መቅረጽ በራሱ wrong ነው፣ ልክ አይደለም። ተግባባን። ልጁ የፈለገ ምጡቅ ይሁን የፈለገ ንግግር ይናገር፣ ንግግሩን የሰማነው ከሚዲያዎቻችሁ ስለሆነ stop ማቆም አለባችሁ። አይደለም እንደዚህ አይነት ስነ ልቦና ውስጥ ያለ ለአቅመ 18 ዓመት ያልሞላው ልጅ እንደዚህ ፊት ለፊት አሳይተን ቀርጸን ከዛም በኋላ ነገ ምንድን ነው የሚሆነው? ይሄ ልጅ ያንተ ልጅ ቢሆን እንደዚህ ታቀርበዋለህ፣ ታቀርቢዋለሽ? ወይም ያንተ ወንድም ቢሆን ይህንን ነገር ታቀርበዋለህ ችለህ እንዲዋረድብህ ሀገር እንዲስቅበት ትፈልጋለህ፣ ትፈልጊያለሽ? የእኔ ልጅ ቢሆን እኔ አቀርበዋለሁ። የእናንተ ልጅ ቢሆን እንደዚህ አይነት አስተያየት ሰጥታችሁ ረረ ይሄ የሚናገረው ብላችሁ ታልፉታላችሁ። በቃ ይህንን ነው ማቆም ያለብን። ይህንን ነው ማቆም ያለባችሁ። ቀርጻችሁ ስታቀርቡት ይሄ ልጅ ነገ ምን ይገጥመዋል? እንደው ገና የፈለገ እሱ እኮ ያየውን ፊልም እኮ ነው አገናኝቶ እንትን የሚልልህ። እሱ እኮ ውስጡ ያለውን ነገር create አድርጎ እንደዚህ ሆኖ እንደዚህ አድርጎ እንዴ።
እኔም በዚህ ጉዳይ ላይ በጣም ነው የምስማማው። የእነዚህ ሰዎች ጉዳይ በጣም serious ነው። በቃ በጣም serious ነው። አላቅም ይሄኛው ልጅ አሁን የሁለቱ አባት ሁለቱ ሲወሰዱ የ13 ዓመቱ ልጅ የት ነው የሚሆነው? ያው ይሄንን መቼ ሳታስቡ ትቀራላችሁ ብዬ አላስብም። የእነዚህ ሰዎች ጉዳይ ሁሌ እለት በእለት እለት በእለት ሌላ ነው። በቃ ታሪኩ ሌላ ነው ታሪኩ። በቃ ፍጹም ጤነኛ እንዳልሆኑ እርግጥ ነው፣ እርግጥ ነው። ሕክምና ነው የሚያስፈልጋቸው። ሁላችንም እንተባበር። በቃ እቺ ሴት ካለችበት ድብልቅልቅ ያለ ጉዳይ ውስጥ እንድትወጣ ሁላችንም ቪዲዮን በመስራት ሊሆን ይችላል፣ share በማድረግ ሊሆን ይችላል። በቃ የልጆቹ አባት ተገኝተው እሷ መፍትሄ የምታገኝበት ነገር ከተገኘ ሁላችንም መተባበር አለብን እንደ አቅማችን።
እኛ ደጅ ነደድን በለኮሰው እሳት አወይ አጉል ጥጋብ ወይ ድሮም መርሳት ሊበትኑን ሲሉ እንዳረጉንና እያፈሱት ሄዱ በሰፈሩ ቆና። እኛ ደጅ ነደድን በለኮሰው እሳት አወይ አጉል ጥጋብ ወይ ድሮም መርሳት ሊበትኑን ሲሉ እንዳረጉንና እያፈሱት ሄዱ በሰፈሩ።
ይቻላል እንዴ? አንበሳ እንስሳት እኮ በእውነት ከተላመዱ ፍቅር ናቸው። እኛ ነን መጥፎ። ግን አንበሳ ውሃ እንደማይወድ ነው የማውቀው። እና እንዴት ራሱ ተስማምቶ እንደታጠበለት wow ጎበዝ።
ሀገሩ የለመደውን ለከፋና ጉንተላ አረጋለሁ ሲል በመጣ በሳምንቱ እስር ቤት ገብቷል። ሀዱሽ ገብረስላሴ ይባላል። በትንሽ ጀልባ ወደ UK ከገባ በኋላ July መጨረሻ ላይ አንድ ሁለት አይደለም ብዙ ሴቶችን በጠራራ ፀሐይ በመልከፍ፣ በመዝለፍ፣ በመጎንተል እንዲሁም አብረውት እንዲተኙ በማግባባት ተወንጅሎ እስር ቤት ነው ያለው። ኢትዮጵያኖች መቼ ነው የምንነቃው? የእውነት post ኡን ሳይ ምንም አልገረመኝም። Because እኛ ሀገር በጣም normalize ስለተደረገ ሌላ ሀገር ራሱ ሄደው ሲያደርጉት አይታወቃቸውም። በጠራራ ፀሐይ የለከፋትን እኮ ነው ማታ ሲያገኛት የሚደፍራት። መቼ ነው ኢትዮጵያ ውስጥ ለከፋ እንደ ወንጀል የሚታየው? የምር በጣም እኮ ነው የሚገርመኝ። Live ላይ ምናምን ስናወራ ቁጭ ብለው ሽንጣቸውን ይዘው የሚከራከሩ አሉ። ኧረ አባትና እናቴ እኮ በዚህ ነው የተዋወቁት እያሉ። ውጭ ያላችሁ ሰዎችስ እንደዚህ ተንጠልጥላችሁ እስር ቤት ትገባላችሁ። ኢትዮጵያ ያሉ እህቶቻችን ታናናሽ፣ እቺ አሁን የተባለው ሰው ትንሽ ልጅ ነው አብራው እንድተኛ ሲያግባባ የነበረው።
ለከፋ እንደ እውነቱ ከቃሉ ስንነሳ ለከፋ ማለት መልከፍ፣ የተለከፈ ነገር፣ እጭ ድመቷ ለከፈችው ምግቡን እንደ ተብሎ ምግቡ ራሱ ይጣላል።
ይቅር ይበለኝና አይበላም። አንድ ሴት ልጅ አምሮባት ወይ ቆንጆ ሆኛለሁ ዛሬ ምናምን ብላ በሙሉ confidence ሰከም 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 ስትል ድዳቸውን የሚያሰጡ የመንደር ጎረምሶች እናቱ ምንድን ነው እቺማ ጉንጭ ናት እኛ ሰፈር ምን ትቅራ በቃ ይንጣጡባታል። መራመድ ያቅታታል። ውልክፍክፍክፍ ደግሞ የሰው ዓይን መጥፎ ነው። By the way ሰዎች እያዩአችሁ እንደሆነ ከተሰማችሁ በቃ መራመድ ነው የሚያቅተው። መራመድ ቀጭን ስትሆኑ ሰንደሌ ምናምን፣ ወፍራም ስትሆኑ ሰጋቱራ ምናምን ነቆራቸው ቀጮ ምናምን ይሏቸዋል። እኔ ለከፋ ከማይወዱት ሰዎች መካከል አንዷ ነኝ። እባካችሁ ወንዶችዬ፣ ወንዶቻችን ለከፋን ተውት እስቲ ይቅር። አሁን አሁን እኮ እኛ ሀገር እንደው normal ነገር ሆነ። በእውነት normal ነገር በቃ መላከፍ እንደ normal ምናምን እንደ እንግሊዝ እንዲህ ተንጠልጥላችሁ መሄድ አለባችሁ። ለምን #ለከፋ ይቁም የሚል ነገር እናቋቁም። በቃ እረፉ፣ አትላከፉ፣ ለከፋ ይቅር፣ አትላከፉ። በቃ ሴቶችን confidence አታሳጡ። ትክክል አይደለም፣ መቅረት አለበት፣ እርድና አይደለም። እና ይሄ ሰውዬም የተደረገው ነገር በጣም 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 ይበለው። እሰይ ጭራሽ ህፃናትን
Protégeme, Señor, con tu espíritu.
¿Qué?
የፈሪ ጥግ ምን ይባላል? እናንተ ጨርሱት። በስመ አብ ወወልድ ወመንፈስ ቅዱስ አዝረበረበው እኮ። አዝንብልኝማ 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 የሚለው ዘፈን አሁን ነው ቦታውን ያገኘው። እንዴ እንዴ ወገን ለቀቀው እኮ። የወንድ አልጫ ልበል በእርግጫ ማለት ይሄንን ነው። በስመ አብ ወወልድ ወመንፈስ ቅዱስ የፈለገ ቢደነገጥ አሁን እንደዚህ እንዴ እንዴ ይሄ ከባድ ነገር ቢመጣ ጥሏት ነው የሚሮጠው ሚስቱን፣ ወይ ላይዋ ላይ ነው እንደ ፌንጣ የሚጠለጠለው። ያመልጠኛል። ልክ እንደዚህ ልታስደነግጠው ስታስብ ዳይፐር ነገር ማልበስ ነበረ። የኔ ውድ እስቲ ዳይፐር ነገር አድርግ፣ ዛሬ ዛሬ የሆነ prank ነገር ሰራለሁ ብለሽ አሳስባ ነው መሆን ያለበት። ኧረ በለው ለቀቀው እኮ።
ሲጀመር ማለት ጺም የሌላቸው ወንዶች አንቺ ነው መባል ያለባቸው። ስም ማን ነው?
ብሩክ።
ብሩክታይት ነው ስምህ። አይሆንም። ሲጀመር ፊትም የጅል ነው።
ሲጀመር ማለት ነው አንተ ራስህ ምንድን ነው እንዲህ የምትንቀራዘዘው? ስምህ ማን ነው? ኤሊ ነው መባል ያለብህ። መላጣ አንድ ናችሁ እኮ፣ ማሊያን የተቀያየራችሁት። እሱ ጺም የለውም፣ አንተ ፀጉር የለም። አንተ ምንድን ነው የምትባለው? ሳራ በረሃ።
ይሄ ልብስ አሳያችሁ አላባሽ የለውም ወይ ብላችሁ ለጠየቃችሁ ለ customer ኦቻችን ይኸው አላባሹ አስገብተንላችኋል። አላባሹ 150 ሺህ ብር ብቻ ሲሆን አንድ ላይ ለሚወስዱ customer ኦቻችን ደግሞ በ300 ሺህ ብር በልዩ discount እንሰጣችኋለን ማለት ነው።
Wow wow! እንደዚህ complete ስታመጡ እንዴት ደስ እንደሚለን! በቃ complete። አይን ውስጥ ጣት አለ ይጫወተኛል፣ ጣት ውስጥ አይን አለ ያባብለኛል የሚለውን የጃኒን ግጥም ቲሸርቱ በደንብ በደንብ እስከ ዛሬ ከተሰሩት meme ኦች ይሄኛው በደንብ fit ያደርገዋል። በእውነት ዋጋው ደግሞ ምንድን ነው እንደዚህ ርክስክስክስክስ ያለው? 300,000 ብር በልዩ discount ግን አትጎጂ ትጎጂብናለሽ እኮ የኔ ቆንጆ። ባለፈው ለብሰሽ አሳይም ባላችሁት መሰረት ብለሽ ዝም ብለሽ በሆነ በ boxer ለብሰሽ በጣም በቃ በአይናችን ነው የቀለድሽው። ዛሬ ደግሞ በጆሯችን በዋጋ መጪ እስቲ ርካሽ ነገር አታሳዩን፣ የወረደ ነገር አታሳዩን። ምንድነው ዋጋው እንደዚህ ሞትት ያለ? ለዚህ አሁን ለዚህ ልብስ ደህና ቁጥር አጠሪ መቼስ ፉክክር ላይ ናችሁ። ማን የበለጠ፣ የትኛው ነጋዴ ነች ቲክቶክ ላይ አሪፍ ቁጥር የጠራችሁ? ቆይ እስቲ እኔም viral እንዲወጣልኝ እኔም የተሻለ ከፍ ያለ ቁጥር ልጥራ ምናምን የሚለው ፉክክር ላይ እንደሆናችሁ እኮ እናውቃለን። ታዲያ ምንድን ነው አሁን እንደዚህ ይህን መሰለ ፕሮቶኮሉን የጠበቀ ልብስ ለቅሶ ቤት ብለሻል ባለፈው፣ ስትፈልጉት ለስብሰባ ትልልቅ የሆነ ጥሪ ሲኖርባችሁ፣ በእርግጥ ትልልቅ የሆነ ጥሪ የለብንም እንጂ ይሄ ለቆንጆ ፕሮግራም የሚሆን ከዛ ኤፍራታ አበደች በቃ ተብሎ እጅና እጄን ይዘውኝ sister ናት ያዙልኝ እንዳለው ሸዋፈራው አንጠልጥለው አማኑኤል ወይ ደግሞ ጸበል ይጥሉኛል። አይ ደግሞ ብርድ ነው እንዲህ በሹራብ ምናምን ከምንጠረዝ ማለት ነው። እንደዚህ አይነት ቆንጆ ቆንጆ ብርድን የሚቋቋም ልብስ በእውነት ይበል የሚያሰኝ ነው። አንቺን ይበል የሚያሰኝ ነው።
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛው በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛው on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ።
ፊዮና አባይ ቲቪ ላይ ቀርባ ከ best friend ሽ እና ከዋንትያ የቲክቶክ account የማንን የማዘጋት እድል ቢሰጥሽ የማንን ታዘጊያለሽ ተብላ ስትጠየቅ እንግዲህ የዋንትያን account አዘጋለሁ ቃሪያ ከምበላ ብላ ነበረ። ይህንን ነገር በመናገሯ ምክንያት በጣም ከፍተኛ የሆነ ተቃውሞ ደርሶባት ነበረ። እንዲሁም ደግሞ አርቲስት ቲጂ እንዴት ጥያቄውን ታቀርባለች፣ ሰውና ሰውን የሚያጣላ ጥያቄ ለምን አቀረበች ሲጀመር በሚል በጣም ቲጂ ላይም ከፍተኛ የሆነ ተቃውሞ ደርሶ ነበረ። ታዲያ እንግዲህ አርቲስት ትዕግስት ግርማ በዚህ መልኩ ይቅርታዋን አቅርባለች። ይቅርታ መጠየቅ በጣም ትልቅነት ነው። ይቅር ብለንሻል ቲጂዬ። ግን ለቲክቶክ ተብሎ ወይም ደግሞ ለ social media ግብአት ይሆናል ተብሎ የሚሰሩ ፕሮግራሞች፣ ብዙውን ጊዜ viral እንዲወጣ እየታሰቡ የሚሰሩ ፕሮግራሞች እንደዚህ አይነት በጣም ከባድ የሆነ ተቃውሞን ያስነሳሉና የቴሌቪዥን ጣቢያ ልክ እንደ social media easy አይደለም። በደንብ ጥንቃቄ የሚፈልግ ነገር ነው። Social media ማንም ሰው ተነስቶ በስልኩ እንደፈለገ የፈለገውን ነገር የሚናገርበት ሚዲያ ነው። የቴሌቪዥን ጣቢያ ደግሞ ስርዓቱን የጠበቀ ፕሮቶኮል ያለው ትልቅ ነገር ነው እና አሁን አሁን የቴሌቪዥን ፕሮግራሞች፣ ቴሌቪዥን ላይ የሚተላለፉ ፕሮግራሞች ዩቲዩብ ቻናል ላይ ሲጫኑ እይታቸው ዝቅተኛ ስለሆነ ከፍ ያለ እይታን ለማግኘት ወደ social media platform የመግባት ነገር ይታያል፣ እየታየም ነው። ያ ነገር ደግሞ ትልቅ የሆነ damage ይፈጥራል። ስለዚህ የምታቀርቡት እንግዳ ያንን የ TV station ይመጥናል ወይ፣ የምታቀርቡለት ጥያቄ ተቃውሞ ያስነሳል ወይ የሚለውን ነገርና ሌሎችንም ነገሮች በደንብ ጥናት ተደርጎ ተጠንቅቆ ቢቀርብ መልካም ነው። አሪፍ ነገር ማንም አይጠላም፣ ይታያል። ግን ለእይታ ተብሎ wrong የሆነ ነገሮችን ባታደርጉ መልካም ነው ባይ ነኝ። እስቲ ወገኖቼ እናንተ በዚህ ጉዳይ ላይ ሀሳብ አስተያየታችሁን ስጡ፣ subscribe ም አድርጉ።
ኧረ ጎበዝ አጨብጭብ! ኧረ አጨብጭብ! ኧረ ያላለህ ነው ያለ። ኧረ አጨብጭብ!
ሰሞኑን ምን ነው ታክሲ ጠፋ? ታክሲውን ሁሉ ምንድን ነው ምን ወሰደው ብያለሁ። ለካ እነ በጎች ወረፋ እየተሰለፉ እየገቡ እኛ ቤት በኩል ታክሲውን እናግኘው ወገኖቼ። ኧረ አጨብጭቡ፣ ኧረ subscribe አድርጉ።
ደበበ እስጢፋኖስ የተባለው ግለሰብ ከዲቁና እስከ ቅስና ያለው ስልጣነ ክህነት መሻሩን ብፁዕ አቡነ ፋኑኤል አስታውቀዋል። የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ፋኑኤል እንግዲህ በጻፉት ደብዳቤ የደበበ እስጢፋኖስን ከዲቁና እስከ ቅስና ያላቸውን ስልጣነ ክህነት መሻራቸውን ነው በይፋ ያስታወቁት። ቀደም ሲል እንግዲህ በነገራችን ላይ ይሄን ዜና እኛም ለእናንተ አድርሰነው ነበረ። አንዲት ዮርዳኖስ ደረጀ የተሰኘች ዘማሪት፣ የኦርቶዶክስ እምነት ዘማሪት ከ16 ዓመት በፊት ይህ ደበበ እስጢፋኖስ የተባለው ግለሰብ በትራስ አፍኖ ከደፈረ በኋላ ልጅ ወልጃለሁ፣ ነገር ግን ልጁን ሊያምንልኝ አልቻለም ብላ በአንድ በይነ መረብ ላይ ቃለ መጠይቅ ከሰጠች በኋላ ጉዳዩ viral ሆኖ ወይም በብዙዎች ዘንድ ተደራሽ ሆኖ ወጥተህ እንድትናገር የሚል ጥያቄ ቀርቦለት ነበር። ነገር ግን ግለሰቡ በየትኛውም አይነት ሚዲያ ላይ ምላሽ አልሰጠም። በዚህ የተነሳም ጉዳዩ እስከ አቡነ ፋኑኤል ደርሶ ነበረ። እንግዲህ ብፁዕነታቸው ይህን እርምጃ ወስደዋል። በደብዳቤያቸው እንደገለጹት ከሆነ ሰኔ 23 ቀን በተጻፈ ደብዳቤ ደበበ እስጢፋኖስ የተባለውን ሰው ክብረ ክህነትን በሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጣራ እንዲሁም ደግሞ ለጉዳዩ ትኩረት ሰጥተው አስፈላጊውን የዘረመል ወይም ዲኤንኤ ልጁ የሱ ነው ወይስ አይደለም የሚለውን ምርመራ አድርገው ነገሩ እስኪረጋገጥ ድረስ ስልጣነ ክህነታቸው ቀደም ሲል ተይዞ እንደነበረ አስታውሰዋል ብፁዕነታቸው። ይሁን እንጂ አቶ ደበበ እስጢፋኖስ የእግዱን ደብዳቤ ወደ ጎን በመተው ወይም ደግሞ በንቀትና በድፍረት ቀኖና ቤተክርስቲያንን ጥሰው ተገኝተዋል። ይህንን ያሉት ብፁዕነታቸው ናቸው። ብፁዕነታቸው በፍትሐ ነገሥት አንቀጽ 6 ቁጥር 228 ቄስ ወይም ዲያቆን ኤጲስቆጶሱን ቢንቀው ብቻውን ቤተ መቅደስ ቢሰራ እርሱ ከማዕረጉ ይሻር ዘንድ ተከታዮቹም ይሻሩ በሚለው ድንጋጌና እንዲሁም በፍትሐ 6 ቁጥር 227 በታወቀች ኃጢአት በእርግጥ የተሻረ ቄስ ወይም ዲያቆን ቢኖር ከዚህም በኋላ ቀድሞ ሳይሻር በሰሞኑ ወራት ይሰራው የነበረውን የአገልግሎት ስራ ተደፋፍሮ በማናለብኝነት ቢሰራ ከቤተ ክርስቲያን ፈጽሞ ይለይ፣ ስራውንም እያወቀ ከእርሱ ጋር አንድ የሆነ ሁሉ ይሻረው በሚለው ሕግ መሰረት ለሕግ ተገዢ ሆኖ ባለመገኘቱ ግለሰቡ እንዲሁም ደግሞ ክህነቱ መያዙን እያወቀ በዕለተ ሰንበት ሰኔ 29 ቀን እንዲሁም ሐምሌ 6 ቀን 2017 በድፍረትና በማናለብኝነት ቀድሶ በማቁረብ ቀኖና ቤተክርስቲያንን መሻሩን ብፁዕነታቸው በደብዳቤያቸው ገልጸዋል ማለት ነው። ስለዚህ ከድቁና እስከ ቅስና ያላቸው ክህነት ወይም የተሰጣቸው ማዕረግ የተሻረ መሆኑን የገለጹት ብፁዕነታቸው ከደበበ እስጢፋኖስ ጋር አብሮ የሚቀድስ ዲያቆንም ሆነ ቄስ በቀኖናው መሰረት ከክህነቱ የሚሻር መሆኑን ገልጸዋል። ምዕመናንም ደግሞ በቤተ ክርስቲያን ክህነቱ ከተሻረ ሰው ጋር ህብረት ካደረጉ አብረው ከተገኙ የሚወገዙና ከምዕመናን አንድነት የሚለዩ መሆኑን ከወዲሁ እናሳውቃለን ብለዋል ማለት ነው። አጥቢያ አብያተ ክርስቲያናትም ይህንን ቀኖናዊ ውሳኔ አክብረው እንዲሰሩ ለእያንዳንዳቸው በጥብቅ እናሳስባለን በማለት የገለጹት ብፁዕነታቸው የደብረ ቁስቋም ቅድስት ማርያም አስተዳደር ካህናትና ምዕመናን ስለ ቀጣይ ቤተክርስቲያን አገልግሎት ምክክር ለማድረግ ወደ ሀገረ ስብከቱ መምጣት እንደሚኖርባቸውም በዚሁ ደብዳቤ በግልባጭ ታዘዋል ማለት ነው። ይህንን እናሳውቃለን ብለዋል ብፁዕነታቸው። በዚህም በጥብቅ አስተላልፈዋል ማለት ነው።
እንግዲህ እንደተመለከትነው ይህ ደበበ እስጢፋኖስ የተባለው ግለሰብ ከዚህ በፊት አንድ ሚዲያ ላይ ቀርባ እንደተናገረችው ዮርዳኖስ የምትባልን ዘማሪት ገና በ16 ዓመቷ ለአገልግሎት በሄደችበት አገር ለዛውም በዛኑ ዕለት የመኪና አደጋ ደርሶባት በጉዳት ላይ በነበረችበት ሁኔታ ነው እንግዲህ የመድፈር ጥቃት አድርሶባት የነበረው። በዛንም ጊዜ እርግዝናም ተፈጥሮ እንደነበር አምኖም መልሶ እንደካደ ተናግራ ነበረ። ያንን ድርጊት ባደረገ ወዲያውኑ በቅዱስ ቁርባን እንዳገባና ወደ አሜሪካንም ሀገር ሄዶ የአንድ ቤተክርስቲያን አስተዳዳሪም እንደሆነ ተናግራ እንደነበር እናስታውሳለን። ዘማሪት ዮርዳኖስ ይህንን ነገር ይፋ ባደረገችበት ወዲያው በማግስቱ እንግዲህ ሌላም ልጅ አለው የሚል ነገር ወጥቶ ነበረ። ከዚችኛዋ ሴት ጋር በእርግጥ ደፍሮ ሳይሆን ግንኙነት እንደነበራቸው የፍቅር ግንኙነትና ምንም አይነት relation እንዳለው እንደማታቅ ብሎም እሷንም እንደዚሁ እንደካደ ተናግራለች። ያው እንግዲህ ሌሎችም አሉ እየተባለ ይወራል። እስካሁን ይፋ የተደረገው የሁለት ሰዎች ጉዳይ ነው። የዘማሪት ዮርዳኖስ እና የሴቷ ልጅ እናት። እንግዲህ ይህ ግለሰብ አሜሪካን ሀገር ክዶ ዲኤንኤም አልመረመርም፣ የዘር ጥቃት እየደረሰብኝ ነው የሚልም ነገር አውጥቶ እንደነበረ ይታወሳል። እንግዲህ ከዚህ ጉዳይ ጋር ተያይዞ የኦርቶዶክስ ቤተክርስቲያን የወሰነችው ውሳኔ ይበል የሚያሰኝ ነው።
እንግዲህ ውዶቼ ዛሬ ቪዲዮቼ እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ጸዴ ቪዲዮዎች ከቻሳላለሁ። ይሄ ቤት ያው እንደሚታወቀው ፍቅር ይፈልጋል። ፍቅር አሰጣጡ እንደሚታወቀው በጣም ቀላል ነው። Subscribe ማድረግ ነው። ለወዳጅ ዘመዶቻችሁ share ማድረግ ነው። በነገራችሁ ላይ እንዴት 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 መስዋዕትነት እየከፈልኩ ይህን ቪዲዮ እንደምቀርጽ ብታውቁ ደግሞ በጣም በጣም subscribe እያደረጋችሁ ታበረታቱኝ ነበረ። አሁንም እያበረታታችሁኝ ነው። በጣም አመሰግናለሁ። እንደግ፣ እንብዛ፣ እንፍካ ባይ ነኝ። ያው ክረምት እንደመሆኑ መጠን ደረብ ደረብረብ ማድረጉ አይከፋም ብዬ ነው ዛሬ በሹራብ የመጣሁባችሁ። ይቅርታ አድርጉልኝ፣ በጣም በርዶኛል፣ መቋቋም አልቻልኩም። ለዛ ነው። ይመቻችሁ bye።